ኩምሩና ሱና ባልጠበቁት መንገድ ትንሿ እህታቸው ሁማ እውነተኛ አባቷ የእነሱ አባት ያሸር እንዳልሆነ አረጋግጠዋል። የሞተችው እናታቸው አይተን የፈለገ ከሌላ ወንድ ጋር ግንኙነት ቢኖራትም ልጅ ትወልድለታለች ብለው አስበውትም አለመውትም አያውቁም ነበረ። ሁማ ትንሿ እህታቸው ኩላሊቷ fail አድርገዋል። በአሁኑ ቀዶ ሕክምና ያስፈልጋታል። ለንቅለ ተከላው የሚሆን ኩላሊት ግን የለም። ያሸረም ቢሆን ኩላሊቱን ቢሰጣት እንደማይሆን ያውቃሉ። ዶክተሮቹም አባቷን እንዲፈልጉ ነግረዋት ነበረ። ኩምሩ ቀጥታ ከአልፐር ጋር በመሆን ዙቤርን ማፈላለግ ጀመረች። በመጨረሻም አገኙት። ዙቤር ከተገኘ በኋላ ከአይተን ሴት ልጅ እንደወለደ ሚስቱ ስትሰማ እስከ ዛሬ ጥብቅና ስትቆምለን ነበር፣ አሁን ግን አንቄ ካልገደልኩት ስትል ነበረ። ሀጀር በጣም ከፋት። ዙቤር እንደዚህ ያረግብኛል ብላ አስባም አታውቅም ነበረ። ስለዚህ በጣም አዝና ወደ ውስጥ ገባች። አልፐር እያባበላት ነበረ። አይዞሽ ብሎ ከተመለሰ በኋላ ዙቤር ከኩምሩ ጋር እያወራ ነበረ። እናትህ እንዴት ናት ብሎ ይጠይቀዋል። ደህና ናት፣ ደህና ናት። ይኸውልህ አሁን በጣም ብዙ የሚጠብቀን ስራ አለ እያለ አልፐር ይናገራል። ዙቤር አልገባኝም እያለ ነው። መቼስ ለያሸር እንደማትነግሩት እርግጠኛ ነኝ። እናንተ ለያሸር ከነገራችሁት ያሸር በጣም የማማረር ይጀምራል፣ እኔንም ይገለኛል፣ እባካችሁ ይቅርባችሁ እያለ ለያሸርም ጥሩ እንዳልሆነ ጭምር አስጠነቀቃቸው። እባክህ ላንተ አስበን አይደለም ለሁማ አስበን ነው በማለት አልፐር ተናገረ። ሁማ ደግሞ ምን ሆነች እያለ ዙቤር ጠየቀ። ሁማ ንቅለ ተከላ ያስፈልጋታል፣ ኩላሊቷ fail አድርጓል፣ ለዛ ነበር ወደ አንተ የመጣነው ትላለች ኩምሩ። ኩምሩ እንደዚህ ስትለው ዙቤር በጣም አፈገፈገ፣ እያቅማማ ነበረ። አይ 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 አይመስለኝም አይመስለኝም፣ እኔ ኩላሊቴን ለእሷ የምሰጣት አይመስለኝም። ብሰጣት ደስ ይለኝ ነበረ፣ ግን እንደዛ የሚሆን አይመስለኝም። ምክንያቱም ያሸር መጥቶ ይገለኛል። እኔ ነገሮችን ማባባስ አልፈልግም። እናንተ ለእሷ የሚሆን ኩላሊት በፈለጋችሁት መንገድ ፈልጉ እያለ ነበረ። አልፐር ተናደደ። አልፐር ዙቤርን እያነቀው ነው። የታባ ልትሄድ ነው? ስማ ይኸውልህ እገልሃለሁ። እሺ ያረካትን ነገር ታውቃለህ። እነዚህ ሰዎች ህይወታቸው በሙሉ ተበላሽቷል፣ በአንተ ምክንያት ነው። አሁን ሳላጠፋ በፊት ያበላሸውን ህይወት ማስተካከል አለብህ እያለ ተቆጣው። ዙቤር ግን ተውኝ ብያለሁ፣ ተውኝ በቃ ብሎ ትቷቸው ሄደ። በሌላ በኩል የኩምሩ አባት ያሸር የቼቲንን ነገር እየተከታተለው ይገኛል። ሴት ልጁ ሴልቫ ቀደም ብላ እንዴት የቼቲን ሰራተኛ ሊደፍራት እንደሞከረና ከዛ ቼቲን መጥቶ ምንም ባላየውና ባላረጋገጠው ነገር እንደሚፈታት እንደነገራት አስታውቀዋለች። ስለዚህ ያሸር ቼቲንን ስራዬ ብሎ መከታተል ጀመረ። በተለይ የእሱን ሰራተኛ ወይም የቅምጡን ወንድም አባስን። ያሸር አባስን አገኘው። መኪናውን ወደሱ እያስጠጋ ነበረ። ወንድሜ ኮፈን ውስጥ የሆነ ነገር ነበረ፣ እባክህ ታግዘኛለህ እያለው ነበረ። የሆነ ማወርደው ነገር አለ አግዘኝ ብሎት ሁለቱም ወደ ኮፈኑ ተጠጉ። ኮፈኑ ተከፈተ። ሲከፈት ምንም ነገር የለም። አባስ ዝቅ ብሎ ነበር። ምንም እኮ የለም ወንድሜ ብሎ ቀና ሲል፣ ነገር ግን ያሸር በሰደፍ አንገቱን እየመታው ነበረ። ራሱን እንዲስት አደረገው። እዛው ኮፈን ውስጥ ከከተተው በኋላ አግቶት ይዞት እየሄደ ነበረ። ከደቂቃዎች በኋላ አባስ ራሱን ያገኘው እጅና እግሩ ታስሮ ቆሞ ነበረ። ምንም መንቀሳቀስ አይችልም። ያሸር ወደሱ መጣ። ወደሱ ሲመጣ ምንድን ነው ሽጉጥ ስለያዝክ የምታስፈራራኝ መስሎ ነው እንዴ? እኔ ማን እንደሆንኩ አታውቅም እንዴ? እኔ እኮ በአንድ ወቅት እስር ቤት ገብቼ ነበረ። እንዴት እስር ቤቱን ቀጥ አድርጌ ስመራው እንደነበር አልነገርሁም እንዴ? እያለ አባስ መኩራራት ጀመረ። ዝም በል እባክህ እያለ ያሸር በጥፊ ይመታዋል። ከዛ ያቀዳችሁትን ነገር ንገረኝ እያለው ነበረ። ምንድን ነው ከቼቲን ጋር ያቀዳችሁት? ሴልቫ የተፈጠረውን ነገር ነግራኛለች። ምን አይነት ማፈሪያ ነህ? እንዴት እንደዚህ ታደርጋለህ? እያለው ነበር ያሸር። ያሸር ከዚህ በላይም የተፈጠረውን የማያውቀውን ነገር ምን እንደታቀደ ሲጠይቅ አባስ ከመናገር ይልቅ ያሸርን ማስፈራራት ጀመረ። ምንድነው እኔ ሽጉጥ ስላየው የምፈራ መሰለ እንዴ? እያለ ሲዝትበት ያሸር ሽጉጡን ያቀባብልና እግሩን በሽጉጥ መታው። እግሩን በሽጉጥ ከመታው በኋላ አባስ አበደ። እሺ እነግርሃለሁ እያለ እየተንቀጠቀጠና እየተርበተበተ ህመሙ በጣም እየባሰበት መጣ። በዚህ አጋጣሚ ቼቲን እንዴት ከሸላሌ ጋር ሁሉንም ነገር እንዳቀደና ሸላሌን ወደ ቤቱ ለማስገባት ሲል ሴልቫን መፍታት እንዳለበት፣ ነገር ግን ሴልቫ ምንም ጥፋት ሳይገኝባት በመቅረቱ እንደዚህ አይነት ወጥመድ ውስጥ እንድትገባ በማድረግ እሷን በማጥመድ ከቤት እንድትወጣ እንዳደረጋት ነገረው። እንዲህ ብሎ ከነገረው በኋላ ያሻር ሙሉ እቅዱ ሲገባው ስማ፣ ለዛ ለማይረባ ቼቲን ለሚባል ሂድና እንደዚህ ብለህ ንገረው።
እናትህ ሆድ ውስጥ እንኳን ብትገባ አታመልጠኝም፣ እገልሃለሁ በልና ንገረው በማለት አሳወቀው። ከዛ በኋላ አባስን ፈታው። አባስ እያመመው እያነከሰ ወደ እህቱ ቡና ቤት እየተመለሰ ነው ያለው። እነ ኩምሩ ለሁማ ኩላሊት እንደሚቀየርላት ለመናገር በጣም ፈርተዋል። ትንሽ ቆየት ብላ ሴልቫ እህቷን ለመጠየቅ መጣች። ሴልቫ ስትመጣ ሁማ ነይ አንቺን ነው የምፈልገው እያለች አልነበረም። ሴልቫ እናት ነች። ቢያንስ አንቺ ወደ እኔ ስትቀርቢ እናቴን ታስታውሽኛለች እያለቻት ሱምሩ በዚህ አጋጣሚ ትንሽ እየከፋት ነበረም። አሁንም ቢሆን ጨዋታው ቀጥሏል። ነገር ግን የቼቲን ልጅ በጣም ድብርት እየለቀቀበት ነው። ቤት ውስጥ ብቻውን ነው፣ እናቱ የለችም። ነገር ግን የእሱ አያት በቀላሉ ተረጋግታ የምትቀመጥ አልሆነችም። ልትመግበው እየመጣች ስለ እናቱ መጥፎ መጥፎ ነገር ብቻ እየመረጠች ስትነግረው ነበረ። ቼቲን አሁንም ቢሆን ከሸላሌ ጋር ማምሸቱን አላቆመም። ወደ እሷ የምትሰራበት ቡና ቤት ከገባ በኋላ እንደተለመደው እሷ ልብስ የምትቀይርበት ክፍል በመግባት ከእሷ ጋር አንድ ላይ ሆኖ ጊዜ ማሳለፍ መርጧል። ሸላሌም ብትሆን ሁል ጊዜ ከእሷ አዳዲስ ነገር ትቀበላለች። ለምን ወንድሜን የመኪና ማጠቢያው ዋና ማናጀር አታረጎም እያለችው ነበረ። በተለይ ደግሞ ዛሬ እቅዳቸው ስለሰራ ይህ እቅድ የሸላሌ ስለነበረ እያመሰገናት ነው ያለው። ያ ሁኔታ ታውቃለህ፣ በጣም ስለምወድህ እኮ ነው። መቼ ነው ግን ከእናትህ ጋር የምታስተዋውቀኝ ብላ እየጠየቀችው ነበረ። አስተዋውቅሻለሁ አስተዋውቅሻለሁ፣ እንደውም ነገ እንሄዳለን እያላን ነበረ። እንዲህ ብሎ ቃል እየገባላት አንገቷ ስር ገብቶ እየሳማት እያለ በድንገት ወንድሟ አባስ መጣ። አባስ ሲመጣ በጣም እግሩ ቆስሏል፣ እያነከሰ ነበረ። እግሩን ተጠቅልሎት ነበረ፣ ተቀመጠ። በዚህ አጋጣሚ ሼላሌ ወንድሜ እግርህ ምን ሆንክ እያለች ማለቃቀስ ጀመረች። ይሄ ነው ይሄ የማይረባ የሚስቱ አባት ያሻር አግኝቶኝ ነው እግሬን እንደዚህ ያደረገኝ። መልእክት ልኮልሃል፣ ሳገኝ እገልሃለሁ ብለዋል፣ ማተረጋጋ ከሆነ አለቅም ብለዋል እያለ መዛት ጀመረ። ሼላሌን ስትመለከት ቼቲንን የሆነ ነገር አርግ ብላ እየተለማመጠችው ነበረ። በሌላ በኩል ሀጀር እስካሁን ድረስ አኩርፋለች። ሀጀር ባሏ ከሌላ ሴት ጋር ግንኙነት እንዳለው ከሰማች በኋላ ይቅር ብላው ከእሱ ጋር አንድ ላይ በመግጠም የኩምሩን ሕይወት ለማመሰቃቀል ስትሞክር ነበረ። ዛሬ ግን ጆሮዋን ጭው የሚያደርግ ነገር ሰምታለች። ይህም ዙቤር ከሌላ ሴት ልጅ ወልዷል። ለዛውም ሴት ልጅ። ለአመታቶች ያህል ሴት ልጅ ለመውለድ በጣም ፍላጎት ነበረው። ከአልፐር ውጪ ልጅ የለውም። አሁን ወደ እሷ ተጠጋ። ኧረ እባክሽ ሀጀር ለምንድነው የምታካብጁ? በቃ ይቅርታ እሺ እያለ ነበር። ዝም በል አፍህን እንዳከፍትብኝ፣ ካሁን በኋላ እኔ ከአንተ ጋር እዚህ ቤት ውስጥ መቀመጥ አልፈልግም እያለች ልብሷን ማዘጋጀት ጀመረች። ከድሮ ጀምሮ ሴት ልጅ ለመውለድ እንደምትፈልግ አውቅ ነበረ። ነገር ግን እኔን ትከዳኛለህ ብዬ አስቤም አላቅም ነበረ። ታሳፍራለህ እያለች ልብሷን ሻንጣ ውስጥ መክተት ጀመረች። ከዛ በኋላ ወይ አንተ ትሄዳለህ ወይ እኔ ከዚህ ቤት እወጣለሁ እያለች ከእሱ ጋር መፋጠጧን ቀጠለች። ዙቤር ምን ባረግ ይሻለኛል ብሎ ተጨንቆ ራሱን ይጠይቃል። አሁን ሴልቫ ወደ ሁማ ተጠግታ የኩላሊት ንቅለ ተከላ ሊያስፈልጋት እንደሚችል ለሁማ ለመናገር በጣም እየፈራች ዳር ዳር እያለች ነው። እሷ ወደ እኔ እኮ አልታመምኩም ወደ ቤት ውሰዱኝ እያለች ከእነሱ ጋር ትከራከራለች። በድንገት አባታቸው እየደወለ ነው። ሲደውል እስካሁን ድረስ የሁማን መታመም አያውቅም። እንንገረው አንንገረው እያለች ሴልቫ ስትጠይቅ ነበረ። ኧረ ራሱ ይምጣ፣ በስልክ እንደዚህ ነገር አይወራም እያለች ሱምሩ ትናገራለች። ሴልቫ ስልኩን አነሳች። Hello ሴልቫ፣ የት ነው ያለሽው? ላገኝሽ እየሞከርኩኝ ነበረ። ሰፈር መጣሁኝ፣ ግን ሰፈሩ ጭር ብሏል። የት ነሽ እያለ ነበረ። አባዬ በእርግጥ ነው ያለሁት ሆስፒታል ነው በማለት ነገረችው። ሆስፒታል? ምን ተፈጠረው? ሆስፒታል በዚህ ሰዓት ምን ታደርጊያለሽ ብሎ ሲጠይቃት ሆማ እንደታመመች ነገረችው። ያሸር ደንግጦ ወደ ሆስፒታል መጣ። እንደመጣ ስለ ሁኔታው እየተነገረው ነው። ኩምሮ አገኘችው። ኩምሮ ሁኔታውን ካስረዳችሁ በኋላ ታዲያ ምን ችግር አለው እንዴ? እኔ ኩላሊቴን ሰጣታለሁ እንዴ እያለ መናገር ጀመረ። ቶሎ ብላችሁ ምርመራ አድርጉልኝና ለልጄ ኩላሊት ልስጣት እያለ መጠየቅ ጀመረ። ነገር ግን ኩምሮ አባዬ እንደዛም አይሆንም እያለችው ነበረ። ምን ማለት ነው እንደዛም አይሆንም ማለት? ኩምሮ እየሰማሽኝ ነው? ምን ሆኖ አይሆነው? እኔ እኮ አባቷ ነኝ እንዴ ልጄ እኮ ናት እያለ መከራከር ጀመረ። አባዬ ልነግርህ የምፈልገው ነገር አለ። ሁማ ንቅለ ተከላ ያስፈልጋታል፣ ግን ያንተ ኩላሊት የሚሆናት አይመስለኝም እያለች ስትናገር ያሻር አሁንም ቢሆን እሷ የኔ ልጅ ናት ምን ማለት ነው በማለት እየጠየቀ ነበረ። ኩምሩ በመጨረሻም ሆማ የያሻር ልጅ እንዳልሆነች ነገረችው። እንደዚህ ብላ ስትነግረው ያሻር ደነገጠ። ምን ማለት ነው እያለ ይጠይቃል። ዙቤር በዚህ መሃል እንዳለ ስትነግረው በጣም ደነገጠ። ነገሩ በሙሉ ገባው።
ከዛ ቁጭ ብሎ በጣም ተከዘ። ኩምሩ የቀረበችው አባቷን ማባበል ጀመረች። ብዙ እንዳያዝን እንዴትም እንዴትም ብለን ዙቤር ኩላሊት እንዲሰጥ ማድረግ አለብን፣ ኩራታችንን ወደ ጎን በማድረግ ይህን ነገር ማለፍ አለብን ብላ ጠየቀችው። እሺ ዙቤር የት ነው ያለው ብሎ እየጠየቃት ነበረም። ሴልቫ ልጇን ከትምህርት ቤት ለማምጣት ወደ ትምህርት ቤት አመራች። ልጇን ከትምህርት ቤት እየወጣ አየችው። ልጇ እንደ ድሮ በርቀት እሷን ሳያት በሩጫ ወደ እሷ አይመጣም። በጣም አኩርፏታል። ልጇ ተቀይሯል። ትንሽ ቆይቶ ወዲያው ነበረ ባሏን መጣ። ቼቲን እንደመጣ ከመኪና ወረደ። ልጁን እሞትን ሲያየው እሞት ወደ እሱ እየቀረበ ነበረ። ቼቲን ይኸውልህ ተወኝ በቃ ይኸውልህ እኔ ልጄን ብቻ ነው የምፈልገው፣ ከአንተ ምንም ነገር አልፈልግም። ይኸውልህ ልትፈታኝ እንደምትፈልግ ለምን በግልጽ ለኔ አልነገርከኝም? የወሉ ቅድመ አቀናበር ለምን አስፈለገ? ይህን ያህል ትጠላኛለህ እንዴ? ብላ እየጠየቀችው ነበረ። የራስሽ ጉዳይ ውሰጁ ልጅሽን እሺ እንግዲህ እያለ መናገር ጀመረ። እሱም ቢሆን ሴልቫ በዚህ አጋጣሚ ይህን አጋጣሚና እድል ከሰጠኝማ ብላ እሙትን ና እንሂድ ብላ ወደ እሱ ትቀርባለች። ወደ ልጇ ስትቀርብ ግን ልጇ ትኩረት እየነፈጋት ነው። በፍጹም ወደ እናቱ መቅረብ አይፈልግም። ሸሻት። ከአባቱ እግር ጋር እየተጣበቀ ነበረ። ቼቲን ይስቃል። ለልጄ ምን ብለን የነገርከው? ምን ብላችሁት ነው ልጄን የበከላችሁት? እያለች ትጠይቃለች። ቼቲን በዚህ አጋጣሚ በቃ አይፈልግሽም፣ እመኛ አንቺ ምንድን ነው እንደማትፈለጊ ራስሽን አሳመኘው ብሏት መኪና ውስጥ ገባ ኦሞት። ከዛ ቼቲንም ተከትሎት እየገባ ነበረ። ቼቲን ተይም በቃ ብሎ መኪና ውስጥ ከገባ በኋላ ሴልቫ ምን ብሎብኝ ነው ልጄን እያለች በጣም ተጨንቃ ማልቀስ ትጀምራለች። በሌላ በኩል አሁንም ቢሆን ታይፉን ሱምሩን ለመጉዳት በጣም ብዙ አማራጭና ቀዳዳ እየፈለገ ነው ያለው። በዚህ አጋጣሚ የአይተንን የወንጀል የግድያ ሁኔታ የሚከታተለው ፖሊስ እንዲታገት ሊያደርግ ነው። ይህ መርማሪ ኮሚሽን ከታገተለት በኋላ ከራሱ ጋር ስራ ሊያሰራው ነበረ። በሌላ በኩል ያዝ የኢግመንን ነገር ይከታተላል። ኢግመን ኮማ ውስጥ ገብቷል። አሁን ቢያንስ ቀዶ ሕክምና እስከሚደረግለት ድረስ ኮማ ውስጥ እንዲገባ ተደርጓል። ራሱን አያውቅም። ሱምሩን ጠራት። ሱምሩ እንድትመጣ ካረጋት በኋላ ሱምሩ ከያዝ አጠገብ ቆማ ኢግመን ያለበትን ሁኔታ ስታይ በጣም አዘነች፣ አለቀሰች። ኮማ ውስጥ ገብቷል። አሁንም ቢሆን ራሱን አያውቅም። ይኸውልሽ ኢግመን አንቺን በጣም ነው የሚወድሽ እና ምናልባት አንዳንድ ጊዜ ደግሞ በመድኃኒት ያልሰራ በፍቅር ይሰራል። በፍቅር ሁሉም ነገር ይሆናል እና ምናልባት እስኪ እንዲነቃ አርጊው፣ እኔ በፍቅር ታምራት አምናለሁ ብሎ ጠየቃት። ሱምሩ ወደ ክፍሉ ተፈቅዶላት ገባች። እያለቀሰች ወደ ኢግመን ተጠጋች። ወደ እሱ ከተጠጋች በኋላ ኢግመን እባክህ ትተኸኝ እንዳትሄድ እያለች እያለቀሰች እሱን መለመን ጀመረች። ለደቂቃዎች ያለ እባክህ ዓይንህን ክፈት፣ እባክህ እወዳለሁ፣ አንተን ማጣት አልፈልግም እያለች መለመን ቀጠለች። ታይፉን በመጨረሻም ያ ኮሚሽነር እጁ ገባ። ይህ የፖሊስ መርማሪ እጁ ከገባ በኋላ ምንድነው ከኔ የምትፈልገው ብሎ እየጠየቀው ነበረ። ኮሚሽነር፣ ከቀናቶች በፊት የአይተንን የወንጀል ምርመራ በተመለከተ አንድ ማስረጃ ከእናንተ record ክፍል እንዲወሰድና በሌላ እንዲተካ አድርጌያለሁ። ያ እንዲተካ ያደረግኩት ደግሞ በራሴ ነው እያለው ነበረ። መርማሪው ምነካ እንዴ? እንዴት እንደዚህ ይደረጋል? ወንጀል እኮ ነው እያለ እሱን መክሰስ ጀመረ። ቆይ ቆይ አንድ ጊዜ እኔ ወንጀል ምናምን መሆኑ እንድትነግረኝ ፈልጌ አይደለም ለዚህ ያስጠራውክ። እንዲቀየር ያደረግኩት ማስረጃ አለ። ያንን ትክክለኛውን ማስረጃ ደግሞ አንተ ትመልሰዋለህ። በዛ ማስረጃ መሰረት አይተን የተገደለችበት ብረት ላይ የሱምሩ አሻራ አለ። ያ የጣት አሻራ መረጃውን ነበረን ያጠፋሁት፣ አንተ ግን መልሰህ እንድታገኘው እፈልጋለሁ እያለው ነበረ። ፖሊሱ እንዴት ብዬ ብሎ እየጠየቀ ነበረ። ታይፉን የራስ ጉዳይ በራስ መንገድ በምፈልገው መንገድ ታመጣዋለህ እያለ ነበረ። ዙቤር ከሚስቱ ሀጀር ተለይተዋል። ብቻውን ነው። ብቻውን ቁጭ ብሎ እንጨት እየፈለጠ አንዴ ስሜታ ይሆናል፣ አንዴ ደግሞ ይናደዳል። በድንገት ከጀርባው ያሻር እየመጣ ነው። ያሻር ከጀርባው ሲመጣ ግን ሽጉጥ አነጣጥሮ ጭንቅላቱ ላይ እየደቀነበት ነበረ። ተነስ ተነስ ተነስ፣ ትፈለጋለህ፣ ለልጄ ኩላሊት መስጠት አለብህ እያለው ይዞት ወደ ሆስፒታል ሄደ። አሁን ታይፉን ከኮሚሽነሩ ጋር እየተደራደረ ነው ያለው። ኮሚሽነሩ ይህ ከአቅሜ በላይ እያለ ነው ያለው። ይህም ታይፉን ትክክለኛ ወንጀል እንዲጣራና በመጨረሻም ሱምሩ መያዝ እንዳለበት አድርጎ እንደገና ምርመራ እንዲካሄድ ጠየቀው። ይህም ኮሚሽነሩ ስህተት ሰርቼ ነው ብሎ እንደገና ዳኛውን ወይም ደግሞ አቃቤ ሕጉን ማስፈቀድ ይኖርበታል። ይሄ ደግሞ በሙያ ላይ ከባድ የሆነ አሉታዊ ነገር ይጥልብኛል እያለ ቢያስረዳውም ነገር ግን ታይፉን እሱን ማስፈራራት ጀመረ። እንግዲህ ሚስትን የማፈልጋ ከሆነ ለእሷ የሚሆን የቀብር ስነ ስርዓት ካሁኑ አዘጋጅላት፣ ምክንያቱም የምትወዳቸውን ሰዎች አንድ በአንድ እየተከተልኩ ቀነጥስልሃለሁ እያለ ሲዝትበት ኮሚሽነሩ ተስፋ ቆረጠ።
ስለዚህ ታይፉን የሚለው ነገር ሊያረግ ነው። አሁን ያሸር የሚገኘው ከሴት ልጁ አጠገብ ነው። ከደቂቆች በኋላ ቀዶ ሕክምና ይደረጋል። ሴት ልጁ ስትነቃ አጠገቧ አባቷ ተቀምጦ ነበረ። አባቷ በጣም ናፍቋታል። በዚህ አጋጣሚ ሆስፒታል መተኛት አስጠልቶኛል፣ ወደ ቤት ይዘኝ እያለችው ነው። የኔ ልጅ ከሰዓታት በኋላ ወደ ቤት ትሄጃለሽ፣ አይዞሽ፣ ሁሉም ነገር ሰላም ይሆናል እያላት ቀዶ ሕክምና ሊደረግላት እንደሚችል ፍንጭ እየሰጣት ነበረ። ኢግመን ትንሽ ቢነቃም ነገር ግን እንደገና እንቅልፉን ለመተኛት ችሏል። አሁን ስምሩ ቢያንስ ኢግመን ሰላም እስከሚሆን አልተወውም ብላ አጠገቡ ተቀምጣ እያለቀሰች ኢግመን እንደምንም ብሎ ነቃ። አይኑን ከፈተ። ከእሱ ጋር ታወራለች፣ እሱ ያዳምጣታል። እሷ እያወራች ነበረ። ያሸርስ ለሴት ልጁ ቀዶ ሕክምና እንደሚደረግላት እየነገራት ነው። እኔ የሌላ ሰው ኩላሊት አልፈልግም ብትልም ነገር ግን ያሸር እንደምንም ብሎ ለልጅ የሚነገረውን ነገር እየነገራት ሊያሳምናት ሞከረ። ቼቲን በመጨረሻም ቅምጦን ወደ ቤት ይዟት መጣ። ከእናት ጋር መተዋወቅ እፈልጋለሁ ብላ ስታስጨንቀው ነበረ። ዛሬ ይዞላት መጣ። የቼቲን እናት በሩ ተንኳኳ። በሩን ስትከፍተው ቼቲን ከአንዲት ሴት ጋር ቆሞ ነበረ። በሴልቫ የምታማርረው የቼቲን እናት አሁን ደግሞ ቺን ስታያት በጣም ነበር እየደነገጠችው። ከልጇ መቼም እንደዚህ አይነት ነገር አትጠብቅም ነበረ። ሸላሌን ስታያት ክው ያደረጋን ነገር የለበሰችው ቀሚስ ከጉልበት በላይ መሆኑም ጭምር ነበረ። ሁኔቷ ምንም ደስ አላላትም። ጭራሽ ትንቀዠቀዣለች። እቺ ነች ወይ የአንተ እናት እያለች ሰላም አለቻት። ወደ ውስጥ ገቡ። እንደ ገቡ 10 ጊዜ የነበረ እናቱ ቼቲንን ስትገላምጠው የነበረው። ቼቲን ምንም አልመሰለውም። ግቢ ግቢ ተቀመጪ እያለ ወደ ቤቱ ይዞ ገባ። ቤትህ ያምራል እያለች ሸላሌ ማድነቅ ጀመረች። ስምሩ ግራ ገብቷት በውጭ በኩል ተቀምጣለች። እስካሁን ድረስ ኤግመን የአንጎል እጢ እንዳለበት አታውቅም። በዚህ አጋጣሚ ያዝ ተከትሏት መጣ። አጠገቧ ተቀመጠ። ታውቂያለሽ ኤግመን አንቺን በጣም ነው የሚወድሽ እና ምናልባት የሆነ ተአምር ይፈጠራል ብዬ አምናለሁ። ፍቅር በብዙ መንገድ ይሰራል እያለ ያስረዳታል። በዚህ አጋጣሚ እንዴት ታይፉን ሊደበድበው እንደቻለ ጭምር ሊነግራት ነው። ነገር ግን እሷ ሰርጋችን እኮ ባለፈው ነበረ፣ እኔ ግን እምቢ ያልኩት ምን አለበት እሺ ብለው እያለች ራሷን ስትወቅስ ነበረ። አሁንም ቢሆን ጊዜ ያለ አይዞሽ፣ አሁንም ቢሆን በቂ ጊዜ ይኖራል በማለት ያዝ ተስፋ እየሰጣት ነበረ። በመጨረሻም ታይፉንን እንዴት ነው የምላቀቀው? እሱ እኮ ይከታተለኛል እያለች ስለ ታይፉን አደገኛነት ስትነግረው ያዝ ደግሞ የወንድሜን በቀል እመልሳለሁ እያለ ነበረ። ሱምሩ ምን አደረገ ወንድምን ኢግመንን ምን አደረገው ብላ ጠየቀች። እሱ ነበር ባለፈ የደበደበው፣ እንዲህ እንዲሆን ያደረገው እሱ ነው በማለት ነገራት። ሱምሩ ደነገጠች። እንደ ማልቀስ እያነጋን ነው። በእርግጥ ወንድሜ ሰላም ይሆናል፣ በእርግጠኝነት ደግሞ ሀሳቡን እሺ ብሎ ከተቀበለ ሰላም እንደሚሆን ተስፋ አለኝ እያለ ሲናገር የምን ተስፋ እያለችው ነበረ። ቆይ ዶክተሮቹ እኮ ኤግመን ምንም ለሞት የሚያሰጋው ነገር የለም ምናምን ሲሉ ሰምቻቸው ነበረ በማለት ጠየቀችው። አዎ ልክ ነሽ፣ ግን ኤግመን ቀዶ ሕክምና ያስፈልገዋል እሱም ብያለ ነው በማለት ተናገረ። ማለት የምን ቀዶ ሕክምና ብላ ጓጉታ ጠየቀች። ኤግመን የደበቀን ነገር ነበረ። እስካሁን ድረስ የጭንቅላት እጢ ነበረበት። ከዚህ በኋላ የሚኖረው ህይወት ለ3 ዓመት ብቻ ነው። ቀዶ ሕክምና እንዲያደርግ ተጠይቆ ነበር። እሱ ግን እምቢ ብሎ ተቀብሎ አምኗል። ከ3 ዓመት በኋላ እንደማይኖር ተቀብሏል። ነገር ግን እኛ ቢያንስ ቀዶ ሕክምና እንዲያደርግ ማሳመን አለብን፣ በተለይ አንቺ እያላን ነው። ባለፈው የትዳር ጥያቄውን አልቀበልም ያለኝ ለዛ ነው የሚል ነገር ትዝ አላት ሱምሩ። ሱምሩ በራሷ በጣም አዘነች። የኢግመን ነገር እያሳዘናን ነው። በሌላ በኩል ሼላላይ ከቼቲን እንዲሁም ደግሞ ከእናቱ ፊት ተቀምጣ እየተጫወተች ነው። ቡና ልታፈላ ወደ ውስጥ ገባች። ምን ዋኖ ደግሞ ዛሬ ጎትታ ያመጣህብኝ እያለች እናቱ እየጠየቀችው ነበረ። ተረጋጊ ተረጋጊ፣ ችግር የለም እያለች ቼቲን እናቱን ያረጋጋል። ሸላሌ ቡና አፍልታ መጣች። አሁንም ቢሆን ነገረ ስራ ምቾት ያልሰጣት የቼቲን እናት አስሬ ስትገላምጣን ነበረ። የቼቲን እናት ትንሽ እንኳን ልትወዳት የቻለችው ሸላሌ ስጦታ ይዛላት ስለመጣች ነበረ። እንዲሁም ቼቲን ብር አላት ብሎ ዋሽቷታል እናቱን። እናቱ የብር ነገር ሲነሳ አይኗ ይርገበገባል። ስለዚህ ቢያንስ አሁን ብር አላት የሚለው ነገር እንዲያጓጓት ብቻ አድርጓታል። በድንገት የቼቲን ልጅ ከክፍሉ ወጣ። ሼላሌን አያት። ዝም ብሎ ሲገላምጣት ነበረ። ቼቲና ቺን ሴት ተዋወቃት እቺን ቆንጅዬ እያለ ሲናገር እሞት አልፈልግም ብሎ ወደ ውስጥ ገባ። እናቱን እንደሚፈታት ሲናገር ሰምቶት ነበረ። በጣም ተናዶበታል። አሁን ቀዶ ሕክምናው ተጀምሯል። ዙቤር ኩላሊቱን ለሁማ እየሰጠ ነው። አሁን ቀዶ ሕክምናው ተጠናቆ ይገኛል።
ሰዓታትን በፈጀው ቀዶ ሕክምና ሁሉም ነገር ሰላም የሆነ ይመስላል። ከአንድ ወር በኋላ ኢግመንም ቢሆን ተሽሎት ከሆስፒታል እየወጣ ነው። ሁማም ቢሆን ተሽሏት ከሆስፒታል ወጥታለች። ሁሉም ደስተኛ ሆኖ ወደ ቤት እየተመለሰ ነው ያለው። ዙቤር ግን ተደብቆ ሁማን ይከታተላታል። አሁንም ቢሆን እነ ሁማ ወደ ቤት ተመልሰዋል። ኩምሮ ጠቅላላ እህቶቿ እንዲሁም ደግሞ ያሻር አንድ ላይ ሆኖ ምግብ እየበሉ ናቸው። ሁማ በዚህ አጋጣሚ ኩላሊት ለእኔ ማን ሰጠኝ የሚል ጥያቄ ያቀረበች። ይሄ ጥያቄ ለመመለስ በጣም ከባድ ነው። ለምን አባዬ ለእኔ አልሰጠኝም ወይ እናንተ ለምን አልሰጣችሁኝም ብላ ጠየቀች። ሱምሩ የሰጠች ሰው ኩላሊት ከኛ የተሻለ ነው በማለት እንደ ምክንያት አድርጋ ቀረበች። ያሸር ግን ዝም ብሎ ሲያስበው ትንሽ እየደበረው ነበረ። ከዛ ወደ መኝታ ክፍሉ ገባ። ራሱን በመስታወት እየተመለከተ ነበረ። አዘነ። ዝም ብሎ መተከዙን ቀጠለ። ክቡራን ተመልካቾች እንኳን ወደ ቅጠል ቲቪ በሰላም መጣችሁ። በዛሬው ዕለት ያቀረብኩላችሁ ቪዲዮ የተከታተላችሁትን ይመስል ነበረ። ከመጀመሪያው እስከ ፍጻሜ ድረስ ስለተከታተላችሁ ከልብ እናመሰግናለን። ለመጀመሪያ ጊዜ የመጣችሁ ቻናሉን subscribe እንድታደርጉ በትህትና ጠይቃለሁ። ተመሳሳይ ቪዲዮዎች ወደ እናንተ እንዲደርሱ ቪዲዮዎች ወደ እናንተ ሲመጡ like እንድታደርጉ እንጠይቃለን። በያላችሁበት መልካም ቆይታ ይሁን።